ይስጥልኝ የፋና ቀለማት ተከታታዮችና ተመልካቾች፣ እንዴት ሰነበታችሁ? ስሜ ህይወት እምሻው ይባላል። በባርቾ፣ በፍቅፋቂ፣ በማታ ማታ መጽሐፎቼ ልታውቁኝ ትችላላችሁ። ከዛ በተጨማሪ በማህበራዊ ሚዲያ ለረጅም ጊዜ አጫጭር ወጎችንና ልቦለዶችን ሳቀርብ ቆይቻለሁ። ከሰሞኑ ደግሞ አዲስ መጽሐፍ አጫጭር ታሪኮችን የያዘ አስመርቄያለሁ። ለእርቃን ሩብ ጉዳይ ይባላል። ስለሱና ሰፋ ስላለው የስነ ጽሁፍ ህይወታችን ከማህሌት ጋር ዛሬ እንጫወታለን። አብራችሁ እንድትሆኑ ግብዣዬ ነው። አመሰግናለሁ።
ለመጀመሪያ ጊዜ ያየሁሽ ዩኒቨርሲቲ የመጀመሪያ ዓመት ተማሪ ሆነን ገብተን፣ አንቺ ደግሞ በጣም ከሚወደዱ እና ደግሞ ከሚናፈቁ ምሽቶች መካከል በአንዱ በሆነው ሮብ ምሽት በነበረው የባህል ማዕከል ምሽት ላይ ነው አስታውሳለሁኝ። እንደውም የ6 ኪሎ እና የመነን ትምህርት ቤት ተማሪዎች የተለመደ ህይወት ነበር፣ የወንዶቹና የሴቶቹ። ወንዶቹ ከዩኒቨርሲቲ ይሄዳሉ፣ ሴቶቹ የ high school ተማሪዎች ናቸው። እንደዚህ እንደዚህ አይነት እንደነበረ ትዝ ይለኛል። እሱ ወግ ላይ የአዳራሽ ሙልት ብሎ ግማሹ በሳቅ፣ ግማሹ በጨዋታ፣ ግማሹ በጭብጨባ ያጀበው ምሽት እንደነበረ አስታውሳለሁኝ።
አዎ ልክ ነው።
ታስታውሻለሽ እሱ ምሽት?
እንዴ በደንብ ነው ማስታውሰው። እዛ ነው የጀመርኩት።
አዎ።
መጽሐፌን በማስመርቅበት ጊዜ ሁለት በአሁኑ ጊዜ ታዋቂ የሚባሉ ደራሲዎች ነበሩ። የመጀመሪያው ቸርነት ወልደ ገብርኤል ነው። እርግጠኛ ነኝ ብዙ ሰዎች ያውቁታል። ከስነ ጽሁፍና ከግጥም ባሻገር በስዕሎቹ እንዲሁም ደግሞ አሁን ደግሞ በትወና መጥቷል። በርካታ ፊልሞችን እየሰራ ነው። ሌላው ደግሞ ሰለሞን ሳህለ ነው። ሰለሞን ሳህለ ያው ግጥሞቹ ውብ ናቸው፣ ሲያነባቸው ደግሞ የበለጠ ነፍስ ይዘራሉና እነሱ ባህል ማዕከል አዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ በባህል ማዕከል ጽሁፎቻቸውን በሚያቀርቡበት ዘመን እኔም ነበርኩኝና ትላንትናም ስለዚህ ስናነሳ የነበረው ትዝ ይልሃል ወይ ትዝ ይልሻል እየተባባልን ነበርና ለብዙዎቻችን የስነ ጽሁፍ ልምምዳችንን ያጠናከርንበት ቦታ፣ በጣም ደስ የሚል ፍቅር የነበረበት ቦታ ነው። እነ በእውቀቱ ስዩምን የመሳሰሉ ስመጥር ደራሲያንን ያፈራ መድረክ ነው። ያነሳሽው ነገር የዶርምን ሚስጥር የማውጣት ወጎችን የምጽፍበት ጊዜ ነው። ቅድም እንዳልኩት እነ ሰለሞን ግጥም ያቀርባሉ፣ ቸሬ ግጥም ያቀርባል። በእውቀቱ በጣም ጠጣር ግጥሞችን ያቀርብ ነበር። አሁን በእውቀቱ ምናልባት ብዙ ሰዎች ቀልድ ቀመስ ነገሮችን ሲያቀርብ ነው የሚያውቁት። ያን ጊዜ ግን በጣም መራርና ይሄ ምትት የሚያደርጉ ግጥሞችንና ወጎችን የሚያቀርብበት ጊዜ ነበረና የተለያየ ጣዕም ያላቸው ነገሮች የሚቀርቡበት መድረክ ነበረ። በየወሩ የሚናፈቅ ነበረ። እንደውም ትዝ ይለኛል ካፍቴሪያ ሄደን ዳቦ ተቀብለን እየሮጥን የምንመጣበት ጊዜ ነበረ። እራት ለመብላት አያስችለንም ቦታ እናጣለን ብለን ያቺ ደረቋ ዳቦ የለችም፣ እሷን ዳቦ ይዘን እየሮጥን እንመጣና ስነ ጽሁፍ በልተን ባዶ ሆዳችንን እናድር ነበር ማለት ነውና በጣም ደስ ይል ነበር።
አዎ አዎ። እንደ ባለውለታሽ ታየዋለሽ። እሱ መድረክ ምን ማለት ነው በህይወትሽ ላይ?
በአንድ በኩል ወጣት ሆኜ በዛ ሰዓት መጻፍ እንደምችል ትንሽም ቢሆን ፍንጭ የሰጠኝ ቦታ ስለሆነ ባለውለታዬ ነው። ከዛ በላይ ግን ከኔ የተሻለ የሚያስቡ፣ ከኔ የተሻለ የሚጽፉ፣ የህይወት ልምዳቸው በጣም አስደናቂ፣ እድሜያችን እኩያ ብንሆንም የህይወት ልምዳቸው አስደናቂ የሆኑ ሰዎች እንዳገኝ ሆኛለሁ።
ደስ ብሎኛል ስለተገናኘን፣ በጣም በጣም ነው ደስ ያለኝና
እኔም በጣም ደስ ብሎኛል። እንኳን ጋበዝሽኝ።
እንደ ክብርም ነው የምወስደው ሂውዬ። በቤተሰብ ካየነው የመጀመሪያ ልጅ አይን ይበዛበታል፣ ጊዜም ገንዘብም ያለ ነገር ሁሉ ይፈስበታል። ሁለተኛ ልጅ ሲወለድ በመጀመሪያው ልጅ ልብስ ያድጋል፣ በመጀመሪያው እውቀት።
አውቀዋለሁ። እኔ አራተኛ ልጅ ነኝ።
ስለዚህ በደንብ የማወራው ነገር በደንብ የሚገባሽ ይመስለኛል። ደግሞ በጸሐፊ የመጀመሪያ መጽሐፍ ሲወጣ፣ ሁለተኛ መጽሐፍ ሲወጣ፣ ሶስተኛ መጽሐፍ ሲወጣ እንዴት ነው ስሜቱ?
ተመሳሳይ አይመስለኝም። በትኩረት ደረጃ ተመሳሳይ ነው ብዬ አላስብም። ሰው ለልጆቹ እንደሚሰጠው፣ ለቀደመው ልጅ እንደሚሰጠው ከዛ በኋላ እየቀነሰ ይሄዳል እንደሚባለው አይመስለኝም። እንደውም ተቃራኒ ሳይሆን አይቀርም ከኔ ልምድ። ለምንድነው እንደዚህ የምለው? ባርቾ የመጀመሪያ መጽሐፌ ነው። በዛ ሰዓት በጣም ያስደስታል። መጽሐፍ ልጽፍ ነው፣ ታድዬ መጽሐፍ ጻፈች የምባል ሰው ልሆን ነው፣ ደራሲ ልሆን ነው፣ ስራዬ ሊታተም ነው የሚለው ደስ የሚል ስሜት አለ። እንዴት ይሆን ይሆን ሰው ይቀበለው ይሆን የሚለው ስጋት አለ። ከዛ ደግሞ አካሄዱን አናውቅም አይደል? አንድ ነገር ስንጀምር ማጋ ነው የሚሄደው፣ ማነው ገንዘብ የሚሰጠኝ፣ እንዴት ብዬ ነው ማሳትመው፣ መመረቅ አለበት ወይ፣ ብዙ የሚያደናቅፉም ነገሮች ብዙ ስላሉ እሱን አለማወቁ፣ እርግጠኛ አለመሆን አለ፣ ተስፋ መቁረጥ አለ፣ ብዙ ነገሮች አሉት።
እርግጠኛም አለመሆን አለው።
በዛ አንጻር ምናልባት ይከብድ ይሆናል።
ትኩረት ከመፈለግ ግን ቁጥራቸው እየጨመረ በመጣ ቁጥር የበለጠ ስጋት እንዲሰማኝ ነው የሆንኩት እኔ።
አሃ
ምክንያቱም በተለይ የመጀመሪያ መጽሐፌን በጣም ብዙ ሰዎች እግዚአብሔር ያክብራቸው አክብረው ስለወደዱት ጥሩ ስራዬ የኋላ ስራዬ እንዳይሆን ሰጋ ነበረ። ተረድተሽኛል አይደለ?
አዎ
ስለዚህ እሷማ ያኔ ጻፈች፣ በቃ አሁን ከዚህ ወዲያ ከሰመ፣ ብዙ አይደለችም፣ የመጀመሪያ ጽሁፏ ነበር፣ የመጀመሪያ መጽሐፏ ነበር ጥሩ መባል በጣም የሚያስፈራኝ ስሜት ስለነበረ ሁለተኛው ሲወጣ ከባድ ጭንቀት ለቆብኛል። ሶስተኛውም ሲወጣ እንደዛ። አሁን ደግሞ ትንሽ ዘግይቼ ነው አራተኛውን ለእርቃን ሩብ ጉዳይን ሰሞኑን ያስመረቅኩት። ጠፍቼም ስለመጣው ማህበራዊ ሚዲያም ላይ እንደ በፊቱ ስለማልታይ አንደኛ መረሳትም ይኖራል የሚል ፍርሃት አለ።
ህይወት ምሻው ማናት?
ሁለተኛ አዎ ማናት ደግሞ ይህች ከየት መጣች? ሁለተኛ ደግሞ ይሄን ያህል ጊዜ ቆይታ ይሄንን ነው ይዛልን የመጣችው ብባል እስቲ ያለሽ እና ኃላፊነቱ እየጨመረ የሚያቅሽ ሰው በጨመረ ቁጥር፣ የሚወደው የሚያነበው ሰው በጨመረ ቁጥር ላለማስቀየም ዝቅ ብሎ ላለመገኘት ጭንቀት ይለቃል እና ለእኔ ጉልበት የሚፈሰው የመጽሐፍ ቁጥሩ በጨመረ ቁጥር ይመስለኛል። እሱ ይመስለኛል።
እውነት ነው፣
ከራስሽ ጋር መወዳደር አለብሽ።
እውነት ነው።
አዎ እውነት ነው።
ትልቁም ነገር እሱ ይመስለኛል። ለምንድን ነው የምትጽፊው ሂዊ?
ድንቅ ጥያቄ ነው። ለምንድን ነው የምጽፈው? ነፃነቴን የማገኝበት ቦታ ነው መጽሐፍ፣ ድርሰት። የወንድሜ ልጅ ጠይቃኝ ነበር፣ 16 ዓመቷ ነው። ይሄንኑ ጥያቄ ሰሞኑን ምንድን ነው ድርሰት ከመጻፍ የሚያስደስትሽ ነገር ስትለኝ ሳስበው ስለነበረ ነው እንደዚህ ቶሎ የመለስኩልሽ። እንግዲህ እኔ መደበኛ ስራ አለኝ፣ የደሞዝ ስራ አለኝ። እንደ ማንኛውም ሰው ገብቼ የምወጣበት አለቃ ያለበት ቦታ አለ። ድርሰት ግን ነፃነቱ ያስደስተኛል። አለቃ የለኝም የመጀመሪያው ነገር። ስለዚህ ያሻኝን ያህል ሄጄ የምፈልጋቸውን ገጸ ባህሪያት መርጬ፣ የምፈልገውን ታሪክ መርጬ፣ አጀንዳ ሳልቀበል፣ ለእንትና እንዲያርጊለት ሳልባል፣ በዚህ ቀን ይድረስ ሳልባል እንደ ልቤ የምሆንበት ቦታ ስለሆነ ነፃነቱን በጣም የመጀመሪያ የምወደው ነገር የምጽፍበት ምክንያት ነፃነቱ ነው።
ለእርቃን ሩብ ጉዳይን አንብቤያለሁ እና አባቴ የሚለው ታሪክ አይምሮዬና ልቤን ይዞታል። ምናልባት ይህንን መጽሐፍ ሲያነቡ ተመልካቾቻችን ይህንኑ ስሜት ካገኙት በጣም ደስ ይለኛል። ይህንን ጉዳይ ለምንድን ነው ማነሳው? የውጪ ሌሎች መጽሐፍቶችን በማንበብ ወደ አንዳንድ ታሪኮች እንደምትወስጃቸው ማሳያ ይመስለኛል። ስለዚህ እናውራ ከደጅ ያሉ መጽሐፍትን ወደ አንቺ አይምሮና ፍላጎት ስለማምጣት።
አዎ እንግዲህ የደራሲ ትልቁ ጥሬ ነገር የሚያገኘው አንድ ደራሲ ከንባብ ነው። የምናየውን እንጽፋለን፣ በእርግጥ የምንኖረውን እንጽፋለን፣ ሰዎች የሚኖሩትን እንጽፋለን። ከዛ በላይ ግን ጥሩ ጽሁፍ ለመጻፍ፣ ድርሰት ለመድረስ ወይም ደግሞ መጽሐፍ ለመጻፍ አንድ ደራሲ ማድረግ ያለበት ትልቁ ነገር ማንበብ ነው። ስለዚህ ብዙ ጊዜ ከምቃርማቸው ከማነባቸው ነገሮች ውስጤ የቀሩትን፣ የነኩኝን፣ ለእኛ ሕይወት ይቀርባሉ ብዬ የማስባቸውን፣ ለእኔ ስሜት ይቀርባሉ ብዬ የማስባቸውን እዋሳለሁ። እዚህ ላይ በጣም ብዙ ክርክሮች ሊነሱ ይችላሉ። አንዳንድ ጊዜ ትርጉም የምንልበት ቦታ አለ። ምንድን ነው ይሄ ለኢትዮጵያውያን እንዲስማማ ተደርጎ በአዛማጅ ትርጉም የሚመጣ ስራ አለ። እንደዛ አይነት ስራ እሰራለሁ። በአነሳሽነት ጠቅሻቸው ደራሲዎቹን አመስግኜ የምወስዳቸው አሉ። በእንትና በእገሌ ስራ የተቆሰቆሰ ወይም ደግሞ መነሻ ሀሳቡ ከገሌ የተወሰደ ብዬ የማመጣቸው አሉ። አሁን እንደ አባቴ አይነት። ከዛ ደግሞ ቀጥታ የትርጉም ስራዎች ይኖራል።
የናይጄሪያ ጸሐፊ ታሪክ ነው።
የናይጄሪያ ጸሐፊ ነው ይሄኛው፣ Tomorrow Died Yesterday የሚባል መጽሐፍ በጣም ድንቅ መጽሐፍ ነው። ብዙ በነገራችን ላይ የአፍሪካውያን ደራሲያንን ጽሁፎች ለማንበብ እድል የገጠመኝ ከቅርብ ጊዜ ወዲህ ነው። እግዚአብሔር ይመስገን የጉዞም እድል ስላለኝ በሄድኩ ቁጥር ከማገኛቸው ሰዎች የእናንተ ሀገር ዋነኛ ጸሐፊ ማን ነው ብዬ እጠይቃለሁ። የእናንተ አዳም ረታ ማን ነው? የእናንተ ህይወት ተፈራ ማን ናት? እና ይዤ እመጣለሁ በሄድኩበትና የሚያስደንቅ ሀብት ነው ያንን ነገር ማግኘት። እንደ አፍሪካውያን በጣም ብዙ የሚያስተሳስሩን ነገሮች እንዳሉ ሆኖ ከዛ ደግሞ አስደናቂ የሆኑ ልዩነቶችን እናገኛለን እና በነዛ መካከል ያለውን ነገር ወስጄ ለእኛ እንዲሆን አድርጌ ማመጣባቸው ጊዜያት አሉና አባቴ አንድ ቦታ ነው በሱ ቆስቋሽነት የተጻፈችው። ከዛች መጽሐፍ ላይ የወሰድኳት ሀሳብ ረጅም ልቦለድ ነው Tomorrow Died Yesterday፣ ግን አንድ ቦታ ላይ በቃ ፍንቅል የሚያደርግ ስሜት የሚሰጥ ነገር አገኘሁኝና አይገርምም ይሄ ነገር እንትን አስታወሰኝ፣ ከዛ ይሄ ነገር እንትን አስታወሰኝ፣ ከዛ ይሄ ነገር እንዲህ ቢሆንስ እያልኩኝ እንደ ቱባ ክር ስተረትር ስተረትር አባቴ ተወለደ ማለት ነውና እንደዛ ነው ታሪኩን። ያው እንግዲህ ተመልካቾቻችን ሲያነቡት ይወዱታል ብዬ ተስፋ አደርጋለሁ።
አይደለ? የብዙ ሰው ታሪክ ስለመሰለኝ ነው።
የብዙ ኢትዮጵያውያን ታሪክ ነው ብዬ አስባለሁ።
የበጣም የብዙ ኢትዮጵያውያን ታሪክ እንግዲህ ከመጽሐፉም ከህይወቷም ከስራዋም እናወራለን ተባብለናል። ስለ ጉዞ ስታነሺ ብዙ የሚጓዝ ሰው ነሽ፣ ብዙ ሀገር ያየሽ ሰው ነሽ አይደል? መጓዝ ምኑ ነው ደስ የሚለው? በጣም ይሄንን ነው የሰጠኝ፣ በጣም ትልቁ ነገሩ ይሄ ነው ብለሽ የምትዩ?
ድንቁርናዬን አጥፍቶታል ብዬ አስባለሁ። እንግዲህ ቃሉ ምናልባት ትንሽ ለጆሮ ይከብድ ይሆናል። ድንቁርና ስል ምንድን ነው? አለመጓዝ፣ አለማንበብ የሚያመጣብን ድንቁርና አለ። ድንቁርና ሲባል ለምሳሌ ስለ አፍሪካ በጣም ከፍተኛ ድንቁርና ነበረብኝ። በማላቀው ነገር ላይ ብዙ ምልከታዎች ነበሩኝ። ለምሳሌ አዎ፣ እንደ ኢትዮጵያ አይነት አገር የለም አፍሪካ ውስጥ ብዬ አስባለሁ።
ጽፈሽዋል እሱን አይደል ህዊ? አዎ
በብዙ ነገር ሊሆን ይችላል፣ ግን ደግሞ በሆኑ ነገሮች በጣም ከባድ ስህተት የሚሆኑ መደምደሚያዎች ላይ የምደርስበት ጊዜ አለ። የማላቃቸውን ባህሎች በትንሽ ቁንጽል ነገር ላይ ተመስርቼ ሳልጓዝ፣ ሳላነብ፣ ሳላይ እነሱማ እንዲህ ናቸው ያልኳቸው የማህበረሰብ ክፍሎች አሉ፣ አገሮች አሉ፣ አፍሪካ ብቻ ሳይሆን ከዛም ውጪ። ሄጄ ግን ሳገኛቸው ልክ እነሱ ምናልባት ስለ ኢትዮጵያውያን የሚሰሙት ነገር አለ አይደለም? ኢትዮጵያ ሲባል ስትሄጂ እናንተ ረሀብተኞች ናችሁ እንዴ፣ ትበላላችሁ እንዴ፣ ምግብ ታውቃላችሁ እንዴ እንደሚሉት እኛም ደግሞ ስለ ብዙ ሀገሮች የምናስባቸው ነገሮች አሉና ያንን ድንቁርና ያክማል መጓዝ። የመጀመሪያው የምወደው ነገር እሱ ነው። ሁለተኛው አዳዲስ ሰዎችን መተዋወቅ፣ በተለይ ደራሲያንን መተዋወቅ። በቅርብ ጊዜ ኬንያ ውስጥ በንባብ ብቻ የማውቀው ጆሴፍ ቢኮ የሚባል፣ በብዕር ስሙ ቢኮ ዙሉ ይባላል። እሱ በኢትዮጵያ ማን ነው ብትይኝ ምናልባት በእውቀቱ ስዩም ሊሆን ይችላል ይመስለኛል ለኬንያ። እና በእውቀቱ ስዩም እድሜ ክልል ነው ያለው። ግጥም አይደለም የሚጽፈው፣ በእርግጥ ድርሰቶችን ይጽፋል። አስደናቂ መጽሐፎችን ጽፏል። በዚህ ፍጥነት ባላቸው ታሪኮች ነው የሚታወቀው። እንደኔ ይጋልባል በጣም ታሪኩና በጣም ወደዋለሁ እና ብዙ ጊዜ እንደውም በትርጉምም አቅርቤያቸዋለሁ ስራዎቹን። ፌስቡክም ላይ በምጽፍበት ጊዜ ፍቅፋቂ ላይ አንድ ጽሁፍ ተርጉሜ አቅርቤያለሁ። ማታ ማታም ላይ እንደዚሁ ያን ያህል ነው የማደንቀውና ኬንያ ለስራ በምመላለስበት ጊዜ ኬንያውያን ጓደኞቼ ይሄ ድንቁርና ስለታከመ ጠየቅኳቸው።
አገኘሽው?
በጣም ስለማደንቀው ባካችሁ የት ላገኘው እችላለሁ? እንዴ ያስተምራል እኮ ስነ ጽሁፍ፣ እንደውም መማር ከፈለግሽ። አይ እኔም ትንሽ እሞክራለሁ። ያው ስለማያውቁ የኢትዮጵያን ስነ ጽሁፍ አያውቁም።
አዎ።
በራሳችን ቋንቋ ብቻ ስለምንጽፍ እነሱ በእንግሊዝኛ ስለሚጽፉ እኛ እናውቀዋለን። አሁን የኔ ጽሁፎች በአማርኛ ነው፣ የበእውቀቱ የማንም ጽሁፍ በአማርኛ ስለሆነ በእንግሊዝኛ የሚጽፉ ኢትዮጵያውያን በጣም ጥቂት ስለሆኑ የእኛ ስነ ጽሁፍ ሀብት አይታወቅም። እና አይ ትንሽ እጽፋለሁ አልኳቸው። ትንሽ ማለት አሉኝ። አይ 3 መጽሐፍ አሳትሜያለሁ ስላቸው አይ እንደዛማ ከሆነ እናገናኝሽ አሉኝ። ለማግኘት እድል አገኘው። በጣም ብዙ አወራን። ካወራነው ጻፍኩኝ እና የመጨረሻ መጽሐፉንም ሰጠኝ።
Wow።
የመጨረሻ መጽሐፉን ገዝቼ ስመጣ እሱ ላይ ተመስርቼ ደግሞ እዚሁ መጽሐፍ ላይ የሚገኝ አንድ ጽሁፍ በመነሻ ሀሳብነት ፍሬ የሚባል ታሪክ አለ። እዛ ላይ ለመጻፍ በቃው ማለት ነው። እና ይሄ ነው የመጓዝ ጥቅም።
ማኪያቶ ልጋብዝሽ ይዊ ደስ ይልሻል አይደለም?
በጣም ደስ ይለኛል። አዎ
ማኪያቷችን እስኪደርስ አንድ ጉዳይ ደግሞ ላንሳ። ለእርቃን ሩብ ጉዳይን ሳነብ ሌላ እንዳስብ ካደረጉኝ ታሪኮች መካከል አንዱ በርቺና ሙቺ የሚለው ታሪክ ነው። ምንድነው እንዳስብ ያደረገኝ? ስለ ተስፋ፣ እጅ ስላለመስጠት፣ ስለ መውደቅ፣ ስለ መነሳት፣ ህይወት ስለ ተስፋ ምንድን ነው የምታስበው? እሱ ታሪክ ላይ ሰፊና ትልቅ ተስፋ ስላየሁ ማለት ነው። ተሳስቼ ከሆነ ልክ አይደለሽም፣ እንደዛ አይደለም በይኝ።
አይ ልክ ነው።
እሺ።
ግልጽም ይመስለኛል ተመልካቾቻችን በሚያነቡበት ጊዜ ያው ተስፋ መቀነት ነው አይደለ? ታጥቀ ነው የምንዞረው፣ እሱን ነው። ተስፋ ባይኖረን አሁን ባለንበት እንደ ሀገርም ብንመለከተው በግል ደረጃ የሚደርሱብንን ብዙ ነገሮች ስንመለከት ነገ ከዛሬ ይሻላል ብለን ካላሰብን ምን ዋጋ አለው? አብዛኛው የመኖር ፍላጎት በተስፋ ላይ የተመሰረተ ነው ብዬ ነው የማስበው። እና የሰው ልጅ ተስፋ ከቆረጠ ተስፋ ካጣ ምን እንደሚሆን እናውቃለን። እና እዛም ታሪክ ላይ የምንመለከተው ነገር እንግዲህ ዙሪያው ገደል የሆነባት ሴት ናት። እንዲሁ ለቆስቋሽነት ያህል የግል ሕይወቷ ምስቅልቅሉ ወጥቷል። አላማ ቢስ ሕይወት ነው የምመራው ብላ አስባለች። ጨለማ ውስጥ ነው፣ ድባቴ ውስጥ ነው ያለችው። ብዙ ኢትዮጵያውያን በዛ ሁኔታ ውስጥ የሚያልፉ ይመስለኛል። አሁን ከምንሰማውም ነገር በተለይ ወጣቶች፣ በተለይ ደግሞ አፍላ ወጣቶች ገና ሕይወትን ሳያጣጥሟት ገና ብዙ ነገርን ሳይመለከቱ መታከት፣ መሰልቸት፣ ለዚህ ነው እንደ የመጣሁት በቃ ምንድነው ትርጉሙ፣ አላማው ምንድነው የዚህ ነገር ብሎ እጅ የመስጠት ነገር እንዲሰማን የሚያደርገው ተስፋ ማጣት ነው።
ስለዚህ አንድ ጎትቶ እጃችንን ይዞ የሚያወጣን ነገር ተስፋ ነው ብዬ አስባለሁ። ስለዚህ ያለ ተስፋ የሰው ልጅ ምን ተስፋ አለው እንበል?
እውነት ነው።
አዎ፣ ምን ተስፋ አለው?
በጣም በጣም እውነት እኮ ነው። ምን አለ ስለ መጓዝ ቅድም ስናወራ እግረ መንገድ ብዙ መጽሐፍትን የማንበብ እድልን እንደሰጠሽ፣ በተለይ ደግሞ በተለያዩ ጸሐፍት የሚጻፉ ቆንጆ ቆንጆ መጽሐፍቶችን የማግኘት እድል እንዳገኘሽ ነግረሽኛል።
አዎ።
በጣም የሚያስቀና ነገር ነው። ህይወቷን በልዩና በተለየ መንገድ እንድታይ ያደረጓትን ሶስት ተወዳጅ መጽሐፍቶቿን ንገሪኝ እስቲ። እግረ መንገድ እኛም ከቀናን ካነበብናቸው ብዬ ነው።
ተወዳጅ በጣም አስቸጋሪ ነው። የምወዳቸው መጽሐፍት በየጊዜው ይቀያየራሉ። ባነበብኩ ቁጥር፣ እድሜ በጨመረ ቁጥር፣ በፊት ወይኔ በቃ ከዚህ በላይ መጽሐፍ የለም ያልኳቸው አሁን እስከዚህም ሆነው ይገኛሉ አይደለ?
የለም።
ስትኖሪበት ስታይ እድሜ ሲገፋ የምን ጊዜ ምርጥ የሚባል ነገር በጣም ያስጨንቀኛል። እስካሁን ድረስ የምወዳቸው ብዬ ማውራት እችላለሁኝ።
አዎ፣ እሺ፣ አዎ፣
ወይም ደግሞ በተለየ ሁኔታ አስተሳሰቤን የቀየሩ መጽሐፍት፣ እሱ የተሻለ አካሄድ ይመስለኛል።
እሺ፣ እሺ፣
እና በጣም የምወዳቸው ብዙ መጽሐፎች አሉ። ዶሰኛውን መጥቀስ እፈልጋለሁ። ዶሰኛው ምናልባት የዛሬ ዘመን ልጆች ላያውቁት ይችላሉ። የሺጥላ ኮከብ የሚባል በጣም ጎበዝ ደራሲ የጻፈው መጽሐፍ ነው። አምስተኛ ክፍል ሆኜ ነው ለመጀመሪያ ጊዜ ያነበብኩት። ያው ትንሽ ልጅ ሆኜ ነው ለመጀመሪያ ጊዜ ረጅም ልብ ወለድ ሳነብ ዶሰኛውን ነው ያነበብኩት።
እሺ።
ምርጥነቱ አሁንም ምርጥ ነው። እንግዲህ አምስተኛ ክፍል መቼ እንደነበርኩ ተመልካቾቻችን መገመት ይችላሉ። ከብዙ አስርት ዓመታትም በኋላ አሁንም ሳነበው የሚያስደንቀኝ መጽሐፍ ነው። በስነ ጽሁፍ በጥራቱ፣ በአጻጻፍ ውበቱ እሱ እንዳለ ሆኖ ግን ለምን ልጠቅሰው ፈለግኩኝ? ከዛ የበለጡ መጽሐፍት እንዳሉ ሆኖ ማለት ነው። ድርሰት ደስ ይላል የሚለውን ስሜት የሰጠኝ እሱ ነው። ሁለተኛው ሁሌም የማነሳው አዳም ረታ ነው። አዳም ረታ ለእኔ የኢትዮጵያን የአማርኛን ስነ ጽሁፍ ቅርጽ በአስደማሚ ሁኔታ የቀየረ በጣም ማደንቀው ደራሲ ነው። በጣም ልናያቸው የማንችላቸው፣ በተራ አይን የማይታዩ ግን መደበኛና ተራ የሚመስሉ ነገሮችን ትልቅ አድርጎ ማቅረብ የሚችል ጉልበት እንዳለው አማርኛ ትክክለኛውን ሰው ሲያገኝ እሱን ያስተማረኝና ሁሌም ሚዛኔ ነው አዳምና በዛ ምክንያት አመሰግናለሁ።
ይኸው ይዣችሁ እናመሰግናለን።
በዛ ምክንያት በጣም ቀይሯል ብዬ አስባለሁ። እሺ፣ ሌላ ወጣ እንበልና ደግሞ ከኢትዮጵያ ጆርጅ ኦርዌል የጻፈው 1984 ወይም 1984 የሚባል መጽሐፍ አለ። እርግጠኛ ነኝ ብዙ ተመልካቾቻችን ያውቁታል። እሱ መጽሐፍ የሚያስደንቀኝ የማያረጅ ሀሳብ ያነሳ መጽሐፍ ነው። እንግዲህ በጣም ረጅም ጊዜ ሆኖታል ከተጻፈ፣ ግን ዛሬ በዓለም ላይ ያሉ ሁሉም ሀገር ውስጥ የሚኖሩ ጭቁንም ጨቋኞችም ተጨቋኞችም የምናነሳው የምንማረርባቸው ሊሆኑ ይችላሉ። በየጊዜው የሚነሱ የፖለቲካ ሀሳቦችን ሊሆን ይችላል። ዛሬ እንደተፈጠሩ አድርጎ ፍንትው አድርጎ በስነ ጽሁፍ በሚጣፍጥ ቋንቋ ያቀረበ መጽሐፍ ስለሆነ በጣም ያስደንቀኛል። እና ሰው እንዴት የማያረጅ ነገር እንዳያረጅ አድርጎ መጻፍ ይችላል? በተለይ እንደዚህ ጠጣር የሆነ ፖለቲካዊ ይዘት ያለውን ነገር። ትንሽ ሚጤጤ የፍቅር ታሪክ አለችው፣ ግን ዋናው ነገር የፍቅር ታሪክ አይደለም እና በሱም በጣም እደነቃለሁ።
ስለ ቋንቋ ካነሳን አይቀር ስለ አንቺ ምርጫዎች ንገሪኝ። እኔ ሳነብ መጽሐፍቶችሽን እያወራሽ ያለሽ ይመስለኛል። እንደዚህ እያወራን ያለን ይመስለኛል። በጣም ከቀላልነታቸው እንደዚህ እንደዚህ አንጻር ያንቺ ሀሳብ ምንድን ነው እዚህ ላይ ህይወትና የምትጽፍበት ስርዓትና ተያያዥ ነገሮች?
አንቺ አሁን እንደ ጥሩ ነገር ነው ብለሽ ነው የምታስቢው ይሄንን?
በጣም በጣም ካላስጨነቀኝ
እሺ፣ ጥሩ ነገር። አንዳንድ ሰው ደግሞ ድርሰትን አቀለልሹ ብሎ የሚቆጣኝ ሰው አለ።
ድርሰት ሲከብድ እንዴት ነው?
እንግዲህ ምናልባት ድርሰት ሲባል ወይም ደግሞ ደራሲ የሚናገረው ቋንቋ ሲባል በምናባቸው የሳሉት ነገር ይኖራል። አንዳንድ ሰዎች ትንሽ ከበድ ሲል፣ እንዴት ነው ያዝ ሲያደርግ ቋንቋው ሲያገዳድር ነው እንጂ እንዴ እንደምታወሪኝ ከጻፍሽማ ለምን አላወራሽም ብሎ የመጣ ሰው አውቃለሁኝና ያው ሁሉም ሰው የራሱ የሚጣፍጠውን ነገር ያውቃል። የሚከብድ የሚወድ ሰው ወይም ደግሞ በዛ መልኩ የተጻፈን ነገር የሚወድ ሰው ያጣፍጥለት፣ ይሄን ደግሞ የሚወድ ሰው እሰየው ደስ ይለኛል። ግን እኔ የሚሰማኝ ምንድን ነው፣ እኔ የምወደውን አጻጻፍ ነው የምጽፈው። ሰዎች እንዲህ ሲጽፉ ደስ ይለኛል። ሁሉንም አይነት መጽሐፍ አነባለሁ፣ ግን ለስሜቴ ቅርብ የሆነው አጻጻፍ ስልት በቃ ማቃቸው እንዲመስለኝ እፈልጋለሁ። እኔን እንዲመስሉኝ እፈልጋለሁ። ማያቸው ሰዎች እዛ ገጸ ባህሪያቱ ሊሆን ይችላሉ። ታሪኩ science fiction ነው ወይም የሳይንሳዊ ልቦለድ ነው ተብሎ እስካልተነገረኝ ድረስ ቅርብ እንዲሆንልኝ እፈልጋለሁ። በየቀኑ የሚከሰት ነገር እንዲሆን እፈልጋለሁ። እዚህ ጋር አሁን እያየን ነው አይደለ? በቃ የዚህ ሰውዬ ታሪክ የዛች ሴትዮ ታሪክ እንዲሆን እፈልጋለሁ። ስለዚህ ማንበብ የምወደውን ነው የምጽፈው ብዬ አስባለሁ።
Political science ረድቶሻል እዚህ?
እንዴታ፣ ምንም ጥርጥር የለውም።
ዓለም አቀፍ ግንኙነት ሁለተኛ ዲግሪሽ ነው። የመጀመሪያ ዲግሪሽ political science ነው። እነዚህ ትምህርቶች አሁን ለምትሰሪው ለምትኖሪው ኑሮ አግዘውሻል ወይስ እንደው በንባብም በምንም እያሳደግሽው ነው የመጣሽው?
እንዲህ አግዞኛል። እኔ እንደውም ጥሩ ነገር አነሳሽ። ትምህርት ቤት ባንሄድ ምን ችግር አለው ብሎ የሚያስብ ሰው አለ። አሁን ብዙ ሰው ያው አቋራጭ ዞሮ ዞሮ ገንዘብ ለማግኘት እስከሆነ ድረስ ዩኒቨርሲቲ ተገባ አልተገባ ምን ትርጉም አለው የሚል ሰው አለ። ግን አንዳንድ ጊዜ ምናልባት የተማርነውን ነገር ቀጥታ ወደ ስራ እንቀይረው ይሆናል። እኔ ዶክተር ካሳሁን እና ሌሎች መምህራን ያስተማሩኝን ነገር እያስታወስኩኝ አይደለም ዛሬ የምሰራው፣ ወይም ደግሞ ቀጥታ እሱ ላይረዳኝ ይችላል እንጀራ ለመብላት። በዩኒቨርሲቲ ህይወት ማለፋችን፣ እነዛን ኮርሶች መውሰዳችን፣ እነዛን ንባቦች ማድረጋችን ግን አእምሯችንን ያዳብረዋል፣ አስተሳሰባችንን ይቀርጸዋል፣ አዳዲስ ሰዎችን እንድናቅ፣ አእምሯችን እንዲከፈት፣ ልምምድ እንድናደርግ፣ ሌሎች ሰዎች ከኛ ጋር የማይስማሙ ሰዎችን እንድናዳምጥ የማዳመጥ ልምምድንም ይሰጥሻል። ምክንያቱም ዩኒቨርሲቲ እኮ እንዳልኩት ቅድም ትንሿ ኢትዮጵያ ናት አይደለ? ስለዚህ ከአንቺ ጋር በፖለቲካ አመለካከት የማይግባባ ሰው ይመጣል። በተለያየ ምክንያት አንቺ የምትወኪውን ነገር ወይም ደግሞ አንቺ ይዘሽ የምትመጪውን አጀንዳ አንገፍግፎት የሚጠላ ሰው ይገጥምሻል። አንቺ በጣም የምትወጂውንና ልትሞችለት የምትፈልጊውን ነገር የሚቃረን አስተሳሰብ ይዞ የሚመጣ ሰው ይኖራልና አንድ dorm ስትመደቢ ግን ምንድነው የምትሆኚው?
ዋጥ ቻል አድርጎ ነው የሚኖረው።
ትደማመጭ ወይ ትችይዋለሽ ወይ ትደማመጫለሽ፣ ወይ እሱ ወደ አንቺ ይመጣል ወይ አንቺ ወደ እሱ ትሄጃለሽ። ያ ልምምድ ነው። ስለዚህ ዩኒቨርሲቲ ወይም ደግሞ ዩኒቨርሲቲም ባይሆን በትምህርት ሂደት መሄድ ብዙ የሚሰጠን ጸጋ አለና ከዛ አንጻር ስትመለከቹ በጣም ጠቃሚ ነው ብዬ አስባለሁ እሱ። እና እኔም የፖለቲካ ሳይንስና ዓለም አቀፍ ግንኙነት መማሬ የድሮ ህልሜ ዲፕሎማት መሆን ነበረ። እሱ በተለያዩ ምክንያቶች ተጨናግፏል። ነገር ግን አሁን ላለሁበት ለድርሰቱም ህይወት በጣም ይረዳኛል። ምክንያቱም እንዳልኩት አይን ይከፍታል ተጨማሪ ትምህርት ሁል ጊዜ። ከዛም በኋላ የተማርኳቸው ትምህርቶች በጣም ረድተውኛል ከዩኒቨርሲቲ በኋላ።
አራት መጽሐፍ ሆነ አይደል ሂዊ?
አዎ።
ባርቾ፣ ፍቅፋቂ፣ ማታ ማታ፣ አሁን ደግሞ ሰሞኑን የተመረቀው ለእርቃን ሩብ ጉዳይ። አሁን እንግዲህ በእድሜም በብስለትም በንባብም ዓለምን በማየትም ብዙ ሰዎችንም በማግኘት እየበሰልሽ እያደግሽ ነው የምትሄጂው፣ ምንም ጥርጥር የለውም። የድርሰት ህይወትሽ ከነዚህ ጋር ታግዞ ቀጥሎ ምንድን ነው ማድረግ የምትፈልጊው?
በአዲሱ መጽሐፌ ለእርቃን ሩብ ጉዳይ የሞከርኩት አንድ ነገር አለ። ርዕሱም እንደሚያመለክተው እርቃናቸውን ሊቀሩ ትንሽ የቀራቸው ገጸ ባህሪያትና ታሪኮችን ያካተትኩት እዚህ መጽሐፍ ላይ። ደፋር መሆን እፈልጋለሁ። አሁን ከምደፍረው በላይ በድፍረት መጻፍ እፈልጋለሁ። በድፍረት ስል ማይባለውም ማለት ገጸ ባህሪያቱ መናገር የሚፈልጉትን ነገር እንዲናገሩ መፍቀድ፣ እገሌ ሲያነበው ምን ይላል ብሎ አለመጨነቅ፣ ሙሉ ነጻነትን መጎናጸፍ እፈልጋለሁ በድርሰት ስራዬ። አሁን ልምምድ ላይ ነኝ ብዬ አስባለሁ። እንግዲህ አንባቢዎቼ መጽሐፉን አይተው ደግሞ ምናልባት አድጋለች ካለፈው ከማታ ማታ እዚህኛው ላይ ደፈር ብላለች ብለው እንደሚያስቡ ይሰማኛል። አንቺ እንደዛ ተሰምቶሽ ከሆነ አላውቅም።
አዎ፣ የመጀመሪያው ፓርዴምን ሳነብ እንደዛ ተሰምቶኛል።
እንዴት ነው ጉድ? ምንድን ነው ጉዱ አልሽ?
እንዴ ይሄ ነገር ይሄ እኮ ውስጥ ውስጡን እኮ ነው የምናስበው፣ እንደዚህ መጽሐፍ ይሆናል እንዴ ብያለሁ።
ስለዚህ ሰዎችም ነክቷቸው በቃ ተገቢውን የሆነ ስሜት እንዲያገኙ ከዛ መጽሐፍ ብዙ ብር አይደል አውጥተው የሚገዙት፣ የሚፈልጉትን ነገር እንዲያገኙ ለማድረግ እነሱን የሚመስል ሰው ለመሳል ውስጣቸውን ለጓደኛቸው የማይነግሩትን ሚስጥር የሚናገር ገጸ ባህሪ መስጠት እፈልጋለሁ።
አዎ።
ቀጥሎ ማድረግ የምፈልገው ነገር የረጅም ልቦለድ ማሳተም ነው። ሙከራ ላይ ነኝ። አላማረብኝም እስካሁን፣ ግን ወደፊት እንግዲህ ተሳክቶልኝ አንድ ጥሩ ረጅም ልቦለድ ባቀርብ ደስ ይለኛል። እና አንድ የመጨረሻ ደግሞ ብጨምር ቅድም እንዳልኩሽ አሁን ጓደኞቼ በስራ ምክንያት ብዙዎቹ አማርኛ አያነቡም ወይም ኢትዮጵያውያን አይደሉም፣ ወይም ኢትዮጵያውያንም ሆነ ደግሞ አማርኛ ማንበብ የማይችሉ ፊደል ያልተማሩ ሰዎች አሉ፣ ወይም ደግሞ አማርኛ ቋንቋን የማይረዱ ሰዎች አሉ። በእንግሊዝኛ እንዲታተም የሚፈልጉ የሚጠይቁኝ ሰዎች አሉና ወደ እንግሊዝኛ ትርጉም ጀምሬያለሁ የተወሰኑትን ታሪኮች። ከለእርቃን ሩብ ጉዳይ ሁለቱን ተርጉሜያለሁ።
ሁለት ታሪክ የትና የትኛው መረጥሽ ለመተርጎም?
እሺ፣ አዎ፣ የመጀመሪያ የተረጎምኩት ዞሮ ግጥም
ኦ ይሄ ነው በጣም በጣም አዎ አዎ።
ስላነበበችው እንግዲህ። እና አንድ ነገር ልንገርሽ፣ ዞሮ ግጥምን ተርጉሜ ገና የመጀመሪያዎቹን 3 4 አረፍተ ነገሮች ተርጉሜ መጀመሪያ ያሳየኋት ላለቃዬ ነበር። አለቃዬ ኬንያዊት ናት፣ ስነ ጽሁፍ ትወዳለች፣ አንባቢ ናት።
እሺ እሺ።
ያው አማርኛ ስለማታነብ ላኩላት።
ሴትዮ አውቃታለሁ አለች ማለት ነው። እና ኬንያዊም ያውቃታል፣ አንቺም ታውቂያታለሽ።
እኔም ብያለሁ፣ እኔም አማርኛውን ሳነብ ይችን ሴትዮ አውቃታለሁ ብያለሁ።
ስለዚህ ኢትዮጵያዊም ያውቃታል፣ ኬንያዊም ያውቃታል፣ ወደፊት የሚያነቡትም ሰዎች ያውቋታል። እና እንደዚህ ዓለም አቀፋዊ ታሪኮች ስለሆኑ አንደኛ ኢትዮጵያውያን እንደዚህ መጻፍ ይችላሉ፣ ይጽፋሉ የሚለውን ነገር ማሳየት እፈልጋለሁ። ሁለተኛ በዛ ውስጥ ልክ በታሪክ ጽሁፍም እንደ ህይወት ተፈራን ብዙ ጊዜ ጠቀስኳት። ህይወት ተፈራ Tower in the Sky ን ስትጽፍ ለምሳሌ ብዙ ሰው የኢትዮጵያን የ66ቱን አብዮት በአማርኛ ነው የሚጻፈው ብዙ ነገር፣ ለውጭው ሰው ደግሞ በእንግሊዝኛ አቅርባ፣ ግን ደግሞ የተለየው ነገር ምንድነው? እንደ ታሪክ ብቻ ሳይሆን እንደ የግለሰብ ታሪክ ስለነበረ የግለሰብ ህይወትን እንዴት አድርጎ እንዳመሳቀለ ያ ጊዜ፣ ከዛ በኋላ የእስር ቤት ያሳለፈችው የፍቅር ህይወቷ ሁሉ ነገር አለ እዛ ላይ አይደል? ሲመለከቱ የነበራቸውን ስሜት አይቻለሁና እንዲህ ነበረ እንዲህ ኢትዮጵያ አብዮት ለካ ብለው ሲሉ እኛ በጣም ብዙ የማንናገረው ነገር አለና የግድ ትልቅ የታሪክ ሰነድ መሆን የለበትም። የመደበኛ ኢትዮጵያዊ ታሪክን በእንግሊዝኛ ቋንቋ አሳትሞ ማውጣቱ ስለኛ ብዙ የሚናገረው ነገር ይኖራልና እኔን ተይኝ፣ በጣም እስከዛሬ መዓት አስደናቂ ጽሁፎችን የጻፉ፣ አስደናቂ ድርሰቶችን የጻፉ ኢትዮጵያውያን አማርኛ ብቻ ስለሆነና በሌላ ቋንቋ ስላልተረጎመ፣ በተለይ ደግሞ ወደ እንግሊዝኛ፣ እንግሊዝኛ ብዙ ሰው ስለሚያነብ ባለመተርጎሙ ምን ያህል ነው የቀረብን? የኢትዮጵያን የስነ ጽሁፍ እድገት እንዳናሳይ መሰናክል ምን ያህል ነው የሆነብን? ደራሲያን እንዳሉ በጣም ብዙ ሰዎች አያውቁም እና ካላነበቡ የለም ብለው ነው የሚያስቡት። እና አሁን ናይጄሪያውያንን በጣም የምናደንቀው ለምንድን ነው? ብዙ ሽልማቶችን የሚያገኙት ለምንድን ነው? ዓለም አቀፍ ሽልማቶችን ያገኛሉ፣ በሚዲያ ይወራላቸዋል። እነ ቺማማንዳ ለምንድን ነው? በእንግሊዝኛ ስለሚጽፉ ነው እንጂ አሁን ቺማማንዳ የምትጽፈው ታሪክ ምናልባት ሌሊሳ ከሚጽፈው ታሪክ የተለየ ሆኖ ወይም ደግሞ የባሰ አእምሮ አይደለም። እና እንደዛ ነው ማስበው።
በጣም በርትተሽ እሱን እንድታረጊ እመኝልሻለሁ ሂዊዬ።
አሜን።
መሆንም ያለበት አይደለ? ሁሌ ስለ ሙዚቃ ብቻ ነው። ሙዚቃችን ዓለም አቀፋዊ ይዘት እንዲኖረው መልክ እንዲኖረው ይባላል። ስነ ጽሁፋችንንም መቼም ብንሞክረው በጣም የተሻለ ይመስለኛል።
ልክ ነው።
ያላወራ ነው እንደው ቆይ እንገናኛለን ብዬ ስልሽ ይህንንማ በደንብ ማውራት እፈልጋለሁ ብለሽ ያልሽው ነገር አለ እኔ ያልጠየቅኩሽ?
አይመስለኝም። አይ እንደውም ብዙ አወራንባቸው። ስለዚህ በቂ ይመስለኛል። መጽሐፉን በማንበብሽ ላመሰግንሽ እፈልጋለሁ። ረጅም ጊዜ ወስደሽ ጥሩ ምላሽ ስለሰጠሽኝ፣ ግን ደግሞ አሁን ትችቱን ደግሞ ለመቀበል ዝግጁ ነኝ እና እሱን ደግሞ ካሜራው ሲጠፋ ትችቱን ትሰጭኛለሽ ማለት ነው።
እስቲ ከቻልኩ አቅም ካለኝ አይመስለኝም ግን በፋና ቀለማት የዛሬ እንግዳችን ህይወት እምሻው ነበረች። ህይወት እምሻው ከዚህ ቀደም በባርቾ፣ በማታ ማታ፣ በፍቅፋቂ ደግሞ ከሰሞኑ ለእርቃን ሩብ ጉዳይን የሰጠችን ጸሐፊ ናት። በሙያዋ የኮሚኒኬሽን ስራዎችን ትሰራለች። ዛሬ ቁጭ ብለን ስለ መጽሐፏ፣ ስለ ህይወቷ፣ ከጉዞ ስላገኘቻቸው ነገሮች አወራን። እንደወደዳችሁ ተስፋ አድርጋለሁ። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ፋና ቀለማት ከእናንተ ጋር ይዘልቃል። እኔና ህይወት በጣም እናመሰግናችኋለን።